ኦሮሚያ ባንክ አክሲዮን ማህበር በቀደመው መጠሪያው ኦሮሚያ ኢንተርናሽናል ባንክ አክሲዮን ማህበር መስከረም 2001 ዓ.ም 13ኛ የግል ባንክ ሆኖ በ5000 መስራች ባለአክሲዮኖች ተመሰረተ። የመጀመሪያው ቅርንጫፉንም በደንበል የገበያ ማዕከል ህንፃ ላይ ቦሌ ቅርንጫፍ በሚል ስያሜ ከፍቶ ጥቅምት 15 ቀን 2001 ዓ.ም በይፋ ስራ ጀመረ። ባንኩ የህዝባችንን የባንክ አገልግሎት ተደራሽነት ክፍተት ለመሙላት ከነበረው ጽኑ ተልዕኮ መነሻነት ስራ በጀመረ በ8 ወራት ጊዜ ውስጥ የከፈታቸው 26 ቅርንጫፎች በሌሎች ባንኮች ዘንድ በፈጠረው መነቃቃት በወቅቱ 634 ብቻ የነበረው ሀገራዊ አጠቃላይ የባንክ ቅርንጫፎች ሽፋን ዛሬ ላይ ከ10,225 በላይ እንዲደርሱ የፈርቀዳጅነት ታሪካዊ ሚና ተጫውቷል። ባንካችን አንግቦ የተነሳውን ተልዕኮንም ከግብ ለማድረስ ሌት ተቀን ተግቶ በመስራት በአሁኑ ወቅት ከ420 በላይ ቅርንጫፎችን በመክፈት በሀገሪቱ ካሉ አንጋፋ የግል ባንኮች ተርታ መሰለፍ ችሏል። ኦሮሚያ ባንክ ከወለድ ነፃ የባንክ አገልግሎትን በሀገራችን በማስተዋወቅ ፋና ወጊ ነው። በእምነታቸው ምክንያት ከባንክ አገልግሎት ርቀው የነበሩትን የማህበረሰባችን ክፍሎች ለማካተት ከወለድ ነፃ የባንክ አገልግሎቶችን ከ2 ዓመታት በላይ ካጠና በኋላ እንደ አውሮፓ አቆጣጠር ከ November 26 2013 ጀምሮ ከተሟላ ባህሪያቶቹ ጋር ለኢትዮጵያ በማስተዋወቅ በጉጉት ሲጠብቅ ለነበረው ማህበረሰባችን በቀጥታም ሆነ በተዘዋዋሪ አገልግሎቱን ተደራሽ አድርጓል። በአሁኑ ጊዜም ከ32 በላይ ሙሉ በሙሉ የወለድ ነፃ ቅርንጫፎች ሲኖሩት ከዚህም በተጨማሪ በሁሉም መደበኛ ቅርንጫፎችም ይህ አገልግሎት በመስኮቶች ደረጃ እየተሰጠ ይገኛል። በዚህ ዘመን በባንኩ ዘርፍ እየከረረ የመጣውን ውድድር በአሸናፊነት ለመወጣት ባንኩ በሁሉም መስክ ራስን ማደስና ማሻሻል አግባብነት አለው ብሎ በማመን ሁሉን አቀፍ ደንበኛና የላቀ የደንበኞች አገልግሎትን ማዕከል ያደረገ የ5 ዓመት ስር ነቀል ስትራቴጂክ እቅድ ጀርመን ሀገር ከሚገኘው እውቁ Frankfurt School of Finance and Management ጋር ተባብሮ በመንደፍ እየሰራ ይገኛል። የዚሁ እቅድ አካል በማድረግም ከ13 ዓመታት በኋላ የባንኩን መሰረታዊ ማንነትና እሴቶች ጠብቆ ዘመኑን የዋጀ የንግድ ምልክትና የብራንድ ማሻሻያም አድርጓል። የብራንዱ የንግድ ስም ስያሜ የባንኩን ባለቤት ህዝቦች ማንነት የበለጠ ያጎላ፣ ተቋማዊ አርማው በኢትዮጵያ ማህበረሰብ በተለይም ደግሞ በባለድርሻዎቹ ዘንድ እጅግ ክቡርና ጥልቅ የሆኑ ተምሳሌቶችን የያዘ፣ በውስጡም የህዝባችንን ቱባ ወግና ባህል የሚወክሉ ምስጢራዊ ረቂቅ ጽንሰ ሀሳቦችን ያካተተ አርማ ነው። ባንኩ ተከታታይና ቀጣይነት ያለው ጤናማነት ላይ የተመሰረተ እድገት በማስመዝገብ በኢትዮጵያ የባንክ ዘርፍ እጅግ በጣም ጤናማ የሆነ ባንክ ነው። ከተመሰረተ የ14 ዓመት ዕድሜ ብቻ ቢያስቆጥርም በአሁኑ ወቅት በቢሊዮኖች የሚቆጠር ሀብት ማፍራት ችሏል። በጥቂት የሰው ኃይል ስራ የጀመረው ባንኩ አሁን ላይ ከ9000 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል ፈጥሯል። ባንኩ የስኬት ጎዳናውን ይዞ በመገስገስ ከምስረታው ጥቂት ዓመታት በኋላ ቦሌ መንገድ ኦሎምፒያ አካባቢ ያለውን ባለ 13 ወለል መንትያ ህንፃ በመግዛት ሀገሪቱ ውስጥ ከሚገኙ የግል ባንኮች አንጻር የራሱ ዋና መስሪያ ቤት ውስጥ በመስራት ሁለተኛው ባንክ ያደርገዋል። በተጨማሪም በአዲስ አበባ ከተማ ጎማ ቁጠባ አካባቢ ባለ 33 ወለል የሽግግር ዋና መስሪያ ቤት ግንባታ አስጀምሮ በጥሩ ሁኔታ በማካሄድ ላይ ነው። በአዳማ ከተማም ባለ አራት ፎቅ ህንፃ ገንብቶ ለዲስትሪክት እና ቅርንጫፍ መስሪያ ቤትነት አልፎ ለከተማው ነዋሪዎች የኪራይ አገልግሎት መስጠት ጀምሯል። በሌላ በኩል በገላን ከተማ አስተዳደር 15 ሄክታር ቦታ ላይ የልህቀትና ኮንቬንሽን ማዕከል ማለትም Excellence and Convention Center ለማስገንባት የዲዛይን ስራው ተጠናቆ የመጀመሪያው ምዕራፍ ግንባታ ስራ ተጀምሯል። ኦሮሚያ ባንክ ለአንድ ተቋም ስኬታማነት ብቁና የሰለጠነ የሰው ኃይል የማይተካ ሚና እንደሚጫወት በማመን በየዓመቱ ከፍተኛ መዋዕለ ንዋይ በመመደብ የባንኩ ሰራተኞችና ማኔጅመንት በተለያዩ የፋይናንስ ነክ ጉዳዮች በላቀ የደንበኛ አገልግሎት አሰጣጥ ዙሪያና በአመራር ክህሎት ላይ በሀገር ውስጥና ከሀገር ውጭ ደረጃቸውን የጠበቁ ስልጠናዎችን እየሰጠ ይገኛል። በአሁኑ ወቅትም ለሀገሪቱ የባንክ ኢንዱስትሪ አዲስ ተሞክሮ የሆነውን Universal Bankers Certification የተሰኘውን ሁለገብ ስልጠና ለሰራተኞቹ በመስጠት የላቀ የደንበኞች አገልግሎት ማዕከል ለመሆን እየሰራ ይገኛል። ባንኩ በተለያዩ የስራ ዘርፍ ተሰማርተው በመስራት ለባንኩ እድገት በጎ አስተዋጽኦ ያበረከቱ ብሎም ለሀገሪቱ ምጣኔ ሀብት ጉልህ ሚና የሚጫወቱ ኮከብ ደንበኞቹን በተቀማጭ ገንዘብ፣ በብድር፣ በወጪ ንግድና ሌሎች ዘርፎች በመመደብ በየዓመቱ የእውቅና መርሃ ግብር በማዘጋጀት ያመሰግናል። ሀገሪቱ የተያያዘችውን የልማት ፕሮጀክቶችን ጨምሮ በተለያዩ ኢኮኖሚያዊና ማህበራዊ ጉዳዮች ላይ በመሳተፍና ህዝባዊ ወገኝተኝነቱን በማሳየት ረገድ ባንኩ የላቀ ሚና እየተጫወተ ይገኛል። ታላቁ የህዳሴ ግድብ፣ ሸገር ገበታ፣ ገበታ ለሀገር እንዲሁም የሀገር ደህንነትና ሉዓላዊነትን ለማስጠበቅ በተደረገው ርብርብ ላይ ባንኩ የራሱን አሻራ አሳርፏል። ከዚህም በተጨማሪ የተለያዩ የተፈጥሮና ሰው ሰራሽ አደጋዎች ሲፈጠሩ ኦሮሚያ ባንክ በግንባር ቀደምትነት ሰብአዊና ማህበራዊ ድጋፎችን እያደረገ ይገኛል። ኦሮሚያ ባንክ በከፍተኛ ግብር ከፋይነት ለተከታታይ ዓመታት በፕላቲኒየምና በወርቅ ደረጃ ከመንግስት እውቅናና የማበረታቻ ሽልማት የተበረከተለት ሲሆን የ2019 የአፍሪካ ከወለድ ነፃ የባንክ አገልግሎት ምርጥ ተሸላሚ ሆኗል። ባንኩ በሁሉ አቀፍ አገልግሎት ባሳየው እመርታ፣ እያከናወነ ባለው የትራንስፎርሜሽን ትግበራና በዓለም አቀፍ ንግድ ያተረፈውን ተወዳጅነት መነሻ በማድረግ እንዲሁም ንግዳቸውን ወደ ኢትዮጵያ ያደረጉ ዓለም አቀፍ ሻጮች በሰጡት ድምፅ ከ38 ሀገራት የተውጣጡ 45 ተሸላሚ ድርጅቶችና ተቋማት በተሳተፉበት በስፔን ባርሴሎና በተካሄደው የአውሮፓ Society for Quality Research የ2022 የጥራት ተሸላሚ ሆኗል። ይህንን ተወዳጅነቱንና ቅቡልነቱን አጠናክሮ ለመቀጠል ዘመን ባፈራው ቴክኖሎጂ ታግዞ የባንክ አገልግሎቱን ይበልጥ በማዘመን ክቡራን ደንበኞቹን በትጋትና በታማኝነት ለማገልገል በቁርጠኝነት እየሰራ ይገኛል።